ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ዝክረ ቅዱሳን ሰኔ 2። የመጥምቀ መለኮት የቅዱስ ዮሐንስ ሥጋ የነቢዩ የቅዱስ ኤልያስ ደቀ መዝሙር ከሆነው ከነቢዩ ቅዱስ ኤልሳዕ ሥጋ ጋር በአንድነት ተገኘ። እንዲሁም ዳግመኛ በዚህች ዕለት አርሲ ፈንታሌ ተራራ ላይ ስሪቲ ለምትባል ጠንቋይ እየተላላኩ ሕዝቡን የሚያስቱና የሚያሰቃዩ 470,300 አጋንንትን በጸሎታቸው እሳት ከሰማይ ወርደው ያቃጠሏቸው የመሃግሉ አቡነ ቆስጦስ መታሰቢያ በዓላቸው ነው። ይኸውም ቅዱስ አቡነ ተክለ ሃይማኖት ከሾሟቸው ከ12ቱ ንብረ እድ ውስጥ አንዱ ሲሆኑ ደብረ ሊባኖስን የሚያጥኑበትም ወር በመጋቢት ወር ነበር። ሕዝቡ አጥብቆ የሚወዳቸውና የሚያከብራቸው አባት ናቸው። ግብፃዊ አቡነ ያዕቆብ ከግብፅ ወደ ኢትዮጵያ መጥተው የደብረ ሊባኖስን እጨጌ አቡነ ፊልጶስን አስጠርተው ለስብከተ ወንጌል መስፋፋት ኢትዮጵያ በአንድ ጳጳስ መወሰን የለባትም፣ ስለዚህ 12 አበው መርጠን ክርስትና ይስፋፋ ብለው ባቀረቡት ሀሳብ መሰረት አቡነ ፊልጶስ ዘደብረ ሊባኖስ ኤጲስቆጶስ፣ አቡነ አኖሪዎስ ዘሐመረት፣ አቡነ ማትያስ ዘፈጠጋር፣ አቡነ ሳሙኤል ዘወገግ፣ አቡነ አኖሪዎስ ዘወረብ፣ አቡነ ታዲዮስ ዘጽላልሽ፣ አቡነ ገብረ ክርስቶስ ዘግድም፣ አቡነ መርቆሪዎስ ዘመርሃ ቤቴ፣ አቡነ አድሃኒ ዘዳሞት፣ አቡነ ቆስጦስ ዘመሃግል፣ አቡነ ኢዮስያስ ዘወጂ፣ አቡነ ዮሴፍ ዘእናርያን መርጠው ሀገረ ስብከት ተሰጥቷቸው ለሐዋርያ ተልእኮ ተሰማሩ። 12ቱም ንቡራነ እድ ለስብከተ ወንጌል በመላው ሀገሪቱ ሲሰማሩ ጻድቁ አቡነ ቆስጦስ አርሲ ፈንታሌ ተራራ ላይ ስሪቲ ለምትባል ጠንቋይ እየተላላኩ ሕዝቡን የሚያስቱና የሚያሰቃዩ 473,300 አጋንንትን በጸሎታቸው እሳት ከሰማይ አውርደው ተራራውን ደምስሰው አጋንንቱን ያቃጠሉ ታላቅ አባት ናቸው። የታናሽ ወንድማቸው የአጼ ይኩኖ አምላክ ልጅ አጼ አምደ ጽዮን በክፉዎች ምክር የአባቱን ዕቁባት በማግባቱ አቡነ ቆስጦስ እንደ መጥምቁ ቅዱስ ዮሐንስ ሄደው ንጉሱን ስለገሰጹት በግዞት ወስዶ ጎናቸውን በጦር ወግቶ ገድሏቸዋል። ጻድቁ ልደታቸው ሆነ እረፍታቸው ከእመቤታችን ልደትና እረፍት ጋር የተባበረላቸው ናቸው። በዛሬው ዕለት ደግሞ መታሰቢያ በዓላቸው ነው። ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። የመጥምቀ መለኮት የቅዱስ ዮሐንስ ሥጋ የነቢዩ የቅዱስ ኤልያስ ደቀ መዝሙር ከሆነው ከነቢዩ ቅዱስ ኤልሳዕ ሥጋ ጋር በአንድነት ተገኘ። የመጥምቀ መለኮት ቅዱስ ዮሐንስ ነፍሱ ከተቆረጠች ራሱ ጋር በአየር ውስጥ እየበረረች 15 ዓመት ስታስተምር ከኖረች በኋላ ጥቅምት 30 ቀን በአረቢያ ምድር በግልጽ ታይታለች። ይህም የሆነው እንዲህ ነው። ሄሮዳዲያ ልጅ እርጉም የሆነ ንጉሥ ሄሮድስን በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገና እስከ መንግስቱ እኩሌታም ድረስ ቢሆን የለመነችውን ይሰጣት ዘንድ በሕዝቡና በመኳንንቱ ሁሉ ፊት እንዳይከዳት በጽኑ ቃል ኪዳን ማለላት። እርሱም አስቀድሞ የፈለግሽውን ጠይቂኝ፣ የመንግስት እኩሌታ ቢሆን እሰጥሻለሁ፣ ምን ላደርግልሽ እያለ በመሐላ ባላት ጊዜ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። እርሱም ስለ መሐላው የዮሐንስን አንገት እንድትቆረጥ አደረገ። በመጀመሪያ የሄሮድስ ወታደሮች ሰይፍ ይዘው የዮሐንስን አንገት ይቆርጡ ዘንድ ወደ ወህኒ ቤት ሲሄዱ ቅዱስ ዮሐንስ የሄሮድስ ጭፍሮች ሊገሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማ ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። የንጉሱ ጭፍሮችም የመጥምቁን ራስ በወንጭት አድርገው ለንጉሳቸውም ሄሮድስ ሰጡት። ሄሮድስም ለሄሮዳዲያ ልጅ ሰጣት። የመጥምቁ ቅዱስ ዮሐንስ ግን በወጭት ላይ የሆነ ሕዝቦቹን የመንግስተ ሰማያት ታላላቅ ሰዎች እየሰሟት ሕዝቦቹና የመንግስቱ ታላላቅ ሰዎች እየሰሟት በየመኳንንቱ ፊት ንጉሥ ሄሮድስን የወንድምህን የፊልጶስን ሚስት ማግባት አይገባህም እያለች መጀመሪያ ትዘልፈው እንደነበረ ሁሉ አሁንም አንገቱ ዘለፈችው። መዓዛዋም እጅግ ደስ የሚያሰኝ ነበር። ዓይኖቹም እንደ ፀሐይ ያበሩ ነበር። የሄሮድያዳም ልጅ የመጥምቁን ራስ ወስዳ ለእናቷ ልትሰጣት ስትል ዓይኖቹ እንደ ፀሐይ ሲያበሩ ብታየው ንጉስን አትፈራምን በማለት ተቆጥታ በመቀጠልም እነዚህ ዓይኖቹን በወስፌ እያወጣሁ እጥላቸዋለሁ፣ ምላሱንም ደግሞ እንዳይገስጹኝ ቆርጬ እጥላቸዋለሁ እንዳይገስጹ ቆርጬ እጥላቸዋለሁ በማለት ፊቱን በጥፊ ለመምታት እጇን ስታነሳ ያን ጊዜ የመጥምቁ ቅዱስ ዮሐንስ ራስ ክንፍ አውጥታ በረረች። በአየር ላይም ሳለችም ዳግመኛ የተረገምሽ ሄሮዳዲያ የባልሽን ወንድም ሄሮድስን ማግባት አይገባሽም፣ ቀድሞ የምዘልፍሽ አሁንም የምዘልፍሽ እኔ ነኝ እያለች የመጥምቁ ቅዱስ ዮሐንስ ራስ የቤቱን ጣሪያ ሰንጥቃ እንደ ንስር በአየር በራ ሄደች። ከዚያ በኋላ ለጥፊ የተዘጋጀችው የሄሮዳዲያ እጆቿ ከትከሻዋ እየተቆረጡ መሬት ላይ ወደቁ። እውነቷንም መሬት አፏን ከፍታ ዋጠቻት። ዘፋኟ ልጇም አብዳ ሄሮዳዲያንም መሬት አፏን ከፍታ ዋጠቻት። ዘፋኟ ልጇም አብዳ የቤተ መንግስቱን ዕቃ ሁሉ መሰባበር ጀመረች። የንጉሱ አንዱ ጭፍራም የሄሮዳዲያን በእሳት የተለበለበውም የግንድ እሳት የመሰለና የተቆረጠ እጇን አምጥቶ ለሄሮዳዲያ ሰጠውና የሆነውን ነገረው። ንጉሱም ነገሩን እውነት መሆኑን ሄዶ ባየ ጊዜ በሀፍረት እጅግ ተሸማቀቀ። ዘፈን በማስደሰት የዮሐንስን ራስ እንዲያስቆርጠው ያደረገችውም የሄሮዳዲያ ሴት ልጅ አብዳ በቤተ መንግስቱ ስትለፈልፍ አገኛት። ሄሮድስም መኳንንቶቹን በቤተ መንግስት የተደረገውን ይህ ነገር ለማንም አትንገሩ ብሎ አማላቸው። ነገሩ ግን ያበደችው የሄሮዳዲያ ሴት ልጅ ራሷ ሄዳ ሄሮድስን የወንድምህን የፊልጶስን ሚስት ማግባት ፈጽሞ አይገባህም እያለች በመኳንንቶቹ ፊት ገሰጸችው። ንጉሥ ሄሮድስም ይህንን ቃል ከእርሷ በሰማ ጊዜ እጅግ ተናደደና ቀድሞ ያልሆነ ስራ ታሰራ፣ በኋላ ደግሞ ሚስጥር ታወጣ፣ ንሳ በሰይፍ ቆረጣት ብሎ አንገቷን በሰይፍ አስቆረጣት። ስጓንም አሳንበሬ ተቀብሎ ዋጣት። ሄሮድስም የወንድሙን ሚስት ሲያገባ አስቀድሞ አግብቷት የነበረችው ሚስቱን በግፍ አባሯት ነበር። እርሷም ይህን ሄሮድስ ያደረሰባትን ግፍ ለአባቷ አርጣ ብትነግረው አባቷ አርጣ ብዙ ጦር ሰብስቦ መጥቶ ምድረ ገሊላን በኃይል አፈራረሳት። የበላዩን ንጉሥ ቄሳርንም የገሊላን መፍረስና መውደም ሲሰማ ምክንያቱን ቢጠይቅ ሄሮድስ ባደረገው ግፍ ምክንያት መሆኑን ነገሩት። ቄሳርም ሄሮድስን ከስልጣኑ ሽሮ አጋዘውና በወህኒ ጣለው። ሄሮድስም በወህኒ ቤት ሳለ አብዶ ራሱን ስቶ የገዛ አካሉን እየነጨ እየበላ ቷ ብሎ ፈንድቶ ተልቶ ሸቶ እጅግ ክፉ አሟሟት ሞተ። የኃጢአት መጨረሻ ይህ ነው። የቅዱስ ዮሐንስ ራስ ካስቆረጠ በኋላ ሶስቱም የደረሰባቸውን ተመልከቱ። በስጋም በነፍስም ጽኑ ቅጣት አገኛቸው። ቅዱስ ዮሐንስ ግን በምድርም በመንግስተ ሰማያትም ለዘላለም ከብሮ ይኖራል። የተቀደሰች ራሱም በሰማይ ላይ እየበረረች ወደ ደብረ ዘይት ሄደች። ጌታችንም በደብረ ዘይት እያስተማረ ሳለ ወደ እርሱ ሄደችና ከእግሩ በታች ወድቃ ሰገደችለት። ጌታችንም የዮሐንስን ራስ በእጆቹ አቅፎ ይዞ በመለኮታዊ አፉ አክብሮ ሳማት። እመቤታችንም የዮሐንስን ራስ በጌታ እጅ ላይ ሆና ባየች ጊዜ በሐዘን እጅግ አምርራ አለቀሰች። ጌታችንም ቅድስት እናቱን ካረጋጋት በኋላ ክብርት እናቴ ሆይ አታልቅሺ፣ እነሆ ዮሐንስ ሞቶ እንዳየሽው እኔም ደግሞ ሞታለሁኝ እገደላለሁኝ። ነገር ግን የኔ ሞት እንደ ዮሐንስ አንገቴን በሰይፍ ተቆርጦ አይደለም፣ እጅና እግሬ በብረት ተቸንክሬ በመስቀል ላይ ተሰቅዬ ነው። ቀኝ ጎኔን በጦር እወጋለሁ፣ ደምና ውሃ ከጎኔ ይፈሳል አላት። ሌላም ብዙ ምስጢራትን ነገራትና አጽናንቶ አረጋጋት። ከዚያም በኋላ ጌታችን ወደ ቅዱስ ዮሐንስ ራስ መለስ ብሎ እንዲህ በማለት ስልጣን ሰጣት። እነሆ መንፈስሽም በራስሽ ውስጥም አድርጌልሻለሁ አላት። ዳግመኛም ጌታችን ዮሐንስን እኔም ከ3 ዓመት በኋላ ለአዳም የሰጡትን ተስፋ ፈጽሜ በሞቴ ወደ ሲኦል ወርጄ ነፍሳትን ከዲያብሎስ እጅ ማርኬ በሶስተኛው ቀን ከሙታን ተለይቼ ተነስቼ ወደ ባህሪ ክብሬ ተመልሼ ወደ ሰማይ አርጌ በአባቴ ቀኝ በተቀመጥኩኝ ጊዜ ከ15 ዓመት በኋላ እርጉም ሄሮድስ ካስፈጃቸው ከትንንሾቹ ሕፃናት ጋር ትሆን ዘንድ በአባቴ ፈቃድ ራስህን ተሸክመው ወደ አባትህ ወደ ዘካርያስ ያመጧት ዘንድ እኔ መላእክትን አዛቸዋለሁ። ዛሬ ግን ነፍስህን በእኔ ቀኝ በአባትህን በዘካርያስ አጠገብ አኖራታለሁኝ። መንፈስህም እስከ 15 ዓመት በራስህ ውስጥም እንድትኖር አዝዣለሁ። ስጋም ከነቢዩ ከኤልሳ ጋር እንዲቀመጥ አድርጌያለሁ አለው። ከዚህ በኋላ ጌታችን እንዳዘዛት የመጥምቀ መለኮት የቅዱስ ዮሐንስ ራስ እንደ ንስር በአየር ላይ እየበረረች የምታስተምር ሆነች። በምስራቅ በኩል ሄዳ በአረብ ሀገር ውስጥም በሰማይ ላይ ስታስተምር በዚች ዕለት ጥቅምት 30 ቀን በግልጽ ታይታለች።
ነጋዴዎችም ድምፁን ሰምተውና አይተው እጅግ ተደስተው ገንዘባቸውን ሁሉ ጥለው የቅዱስ ዮሐንስ ራስን ለመያዝ ሰውነታቸውን ብዙ አደከሙ። ነገር ግን ለመያዝ አልተቻላቸውም። ከዚያም በኋላ ከሰማይ የምትያዝበት ጊዜ ስላልደረሰ ሰውነታችሁን አታድክሙ የሚል ድምፅ ከሰማይ መጣላቸው። መፈለጋቸውንም ተዉ። የቅዱስ ዮሐንስ ራስ 15 ዓመት ስታስተምር ኖራ ሚያዝያ 15 ቀን በአረብ ሀገር አረፈች። የታዘዙ ቅዱሳን መላእክት መጥተው የቅዱስ ዮሐንስ ራስ እየተባረኩ በኋላም በታላቅ ዝማሬ እያመሰገኑ የቅዱስ ዮሐንስን አንገት ወስደው በነቢዩ ኤልሳዕ መቃብር ውስጥ አብረው ቀበሯት። ቅድስት ነፍሱን እያመሰገኑ ወደ ሰማይ አሳረጓት። በዛም በስሉስ ቅዱስ ዙፋን ፊትም ወድቃ ከሰገደች በኋላ አባቷ ዘካርያስና እናቷ ኤልሳቤጥን እጅ ነሳቻቸው። ከዚያም በኋላ በሶስተኛው ሰማይ ውስጥም ተቀመጠች። ጌታችን ሶስቱን ሰማያ ሰማያት ርስት ጉልት አድርጎ ሰጥቷታልና። መጥምቀ መለኮት ቅዱስ ዮሐንስ መላ ዘመኑ 45 ዓመት ከ8 ወር ነው። 2 ዓመት በእናት በአባቱ ቤት ተቀመጠ። 28 ዓመት በበረሃ ብቻውን ኖረ። 8 ወር እርጉም ሄሮድስ አንገቱን ከማስቆረጡ በፊት ሲያስተምር ቆየ። 15 ዓመት አንገቱን ከተቆረጠች በኋላ በዓለም ዞራ ሲያስተምር ኖረ። ይህ እጅግ የከበረ የመጥምቀ መለኮት የቅዱስ ዮሐንስ ራስ እኛ ሀገራችን ኢትዮጵያ ውስጥ ነው የምትገኘው። ይህም መጽሐፈ ትውፊት በደንብ ይገልጸዋል። ለስም አጠራሩ ክብር ምስጋና ይግባውና የቅዱሳን አምላክ ልዑል እግዚአብሔር ቅዱስ መስቀሉን በተአምር አባቶቻችን ወደ ሀገራችን እንዲያመጡት ሲያደርግ የብዙ ቅዱሳን አጽም አብሮ ሰጥቶናል። ከእነዚህ ውስጥ የመጥምቀ መለኮት ቅዱስ ዮሐንስ የከበረች ራሱ አንዷ ናት። እርሷም በግሸን ደብረ ከርቤ በእግዚአብሔር አብ ቤተ መቅደስ ውስጥ በክብር ተቀምጣ ትገኛለች። የአመጣጧ ነገር እንዴት ነው ቢሉ የቅዱስ ዮሐንስ ራስ 15 ዓመት ስታስተምር ኖራ ሚያዝያ 15 ቀን በአረብ ሀገር ካረፈች በኋላ የታዘዙ ቅዱሳን መላእክት ወስደው በነቢዩ ኤልሳዕ መቃብር ውስጥ አብረው ቀበሯት። ከብዙ ዘመናት በኋላ በገንዘብ ድሆች በሃይማኖት ግን ባለጸጎች የሆኑ ሁለት ደጋግ ክርስቲያኖች ለ40 ጾም ስግደት ወደ ኢየሩሳሌም መጥተው ሳለ መጥምቀ መለኮት ቅዱስ ዮሐንስ ለአንደኛው በራእይ ተገለጠለትና የከበረች ራሱ ያለችበትን ቦታ ነገረው። እርሱም ወዳመለከተውን ቦታ ቢሄድ የቅዱስ ዮሐንስ ራስ በሸክላ ዕቃ ውስጥ አገኛት። መዓዛዋም እጅግ የሚመስጥ ነበር። ሰውየውም ከእርሷ እየተባረከ በእርሷ ከተባረከ በኋላ ከእርሱ ጋርም ወደ ቤቱ ወስዶ በፊቱ መብራትን እያበራ ዕጣን እያጠነ በታላቅ ክብር አኖራት። እርሱም በሞት ባረፈ ጊዜ ለእህቱ ሚስጥርን ነግሯት እርሷም በክብር ስትጠብቃት ኖረች። የቅዱስ ዮሐንስ ራስ በአንድ አርዮሳዊ ሰው እጅ እስከገባች ድረስ ከአንዱ ሰው ወደ አንዱ ሰው የምትፋለስ ሆነች። አርዮሳዊ ሰው ግን ከሞተ በኋላ በኢየሩሳሌም በአባ አንያኖስ በሀገረ ሐምዳ ኤጲስቆጶስነት ተሹሞ ሳለ ቅዱስ ዮሐንስ ለአባ አንያኖስ ተገለጠለትና የከበረች ራሱ ያለችበትን ነገረው። አባ አንያኖስ ሄዶ እንደ ዛሬው ባለ ዕለት ግንቦት 30 ቀን ከዛች አወጣት። ይህም የካቲት 30 ቀን ካገኛት በኋላ ዳግመኛ ያገኘበት ነው። የመጥምቀ መለኮት ቅዱስ ዮሐንስ ራስ በነቢዩ ኤልሳዕ መቃብር ውስጥ አብረው ካኖሯት ከብዙ ዘመን በኋላ የነቢዩ ኤልሳዕና የመጥምቀ መለኮት ቅዱስ ዮሐንስ አጽም ሰኔ 2 ቀን ፍልሰት አጽማቸው ሆነና በፈቃደ እግዚአብሔር በተአምር ወደ እስክንድሪያ ሄደ። የቅዱሳን አጽም እስክንድሪያ እንደደረሰ ቅዱስ አትናቴዎስ ሕዝቡን ይዞ ወጥቶ በታላቅ ክብር ተቀበላቸው። በዓላቸውንም በደስታ ከበረላቸው። በስማቸው ቤተ ክርስቲያን አነጸላቸውና አጽማቸውን በክብር አስቀመጠው። የቅዱሳኑ አጽም በእስክንድሪያ እጅግ ድንቅ ድንቅ የሆኑ ተአምራትን እያደረገ ብዙ ዘመን ኖረ። ከአባይ ወንዝ ውጭ ሕይወት የሌላቸው ግብጾች አምፀው በሀገሪቱ ያሉትን ክርስቲያኖች አሰቃዩ ጀመር። ሊቀ ጳጳሱ አባ ሚካኤል አሰሯቸው። ይህም ሲሰሙ አጼ ዳዊት ሱዳን ድረስ ዘምቶ የአባይን ወንዝ አቅጣጫውን በማስቀየር ግብፃውያንን በረሃብ ሊፈጇቸው ሲሉ እስላሞች የግብጽ መሪዎች ሊቀ ጳጳሱን ከእስር ፈቷቸውና ከበሯቸው። አጼ ዳዊትም የግብፅን ሊቀ ጳጳስ ከእስላሞች የግዞት እስራት ካስፈታቸው በኋላ ሊቀ ጳጳሱና ክርስቲያኑ ተመካክረው ብዙ ወርቅና እጅ መንሻ አድርገው ቢሰጧቸው ንጉሳችን ግን የዳነው በጌታችን በኢየሱስ ክርስቶስ እንጂ በሰው ነውን? እኔስ ወርቅና ብር አልሻም፣ የጌታዬን ቅዱስ መስቀል ስጡኝ እንጂ ብሎ መልእክት ጽፎ እጅ መንሻቸውን መልሶ ላኮላቸው። አጼ ዳዊትም የአባይን ወንዝ አልለቀቀላቸውም ነበርና ገዢዎቹ እስላሞችም እጅግ ተጨንቀው ሊቀ ጳጳሱና ኤጲስቆጶሳት ካህናቱን ሁሉ ሰብስበው የኢትዮጵያ ንጉሥ ፍቃድ እንዲፈጽሙለት ነገሯቸው። የግብፅ ሊቀ ጳጳስና ክርስቲያኖችም በጉዳዩ ከተመካከሩ በኋላ እርሱስ ጌታ ኢየሱስ ክርስቶስ የሚወደው ሃይማኖት የቀና ደገኛ ንጉሥ ነውና ቅዱስ መስቀሉን ከሌሎች ቅዱሳን አጽም ጋር እንስደድለት፣ ደስ እናሰኘው ብለው ተማከሩ። በመጨረሻም በፈቃደ እግዚአብሔር በግብጽ ያሉ የከበሩ ቅዱሳን ነዋያትንና የብዙ ቅዱሳን አጽም ከቅዱስ መስቀሉ ጋር ለአፄ ዳዊት ላኩለት። ከነዚህ ቅዱሳን አጽም ውስጥም እጅግ የከበረች የመጥምቀ መለኮት ቅዱስ ዮሐንስ ራስ አንዷ ናት። ጥንቁቅ የሆኑ አባቶቻችን የጌታችን ቅዱስ መስቀል በእንጨት፣ በብረት፣ በነሐስና በወርቅ ሳጥን ደራርበው በክብር ሲያስቀምጡ የመጥምቀ መለኮት ቅዱስ ዮሐንስ አጽምም ከሌሎች ቅዱሳን አጽም ጋርም አብረው በግሸን እግዚአብሔር አብ ቤተ ክርስቲያን በታላቅ ክብር አስቀምጠዋታል። ይህ መጽሐፈ ጤፎት በዝርዝር ይገልጸዋል። የመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከቱ ይደርብን፣ በጸሎት የሚማረን አሜን። ሰኔ 2 የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱስ ዮሐንስ መጥምቀ መለኮት ፍልሰቱ፣ ሁለተኛ ቅዱስ ኤልሳዕ ነቢይ ፍልሰቱ፣ ሶስተኛ አባ ቆስጦስ ኢትዮጵያዊ። ወርኃዊ በዓላት፦ አንደኛ ቅዱስ ታዴዎስ ሐዋርያ፣ ሁለተኛ ቅዱስ ኢዮብ ጻድቅ አጋሲ፣ ሶስተኛ ቅዱስ አቤል ጻድቅ፣ አራተኛ ቅዱስ አባ ባውሊ ገዳማዊ ታላቁ፣ አምስተኛ ቅዱስ ሳዊሮስ ዘአንጾኪያ፣ ስድስተኛ አባ ሕርያቆስ ዘሀገረ ብህንሳ። ጌታ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመር። ምን ልታዩ መጣችሁ? ነቢይ ነውን? አዎ እላችኋለሁ፣ ከነቢይ የሚበልጠውንም እውነት እላችኋለሁ። ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢቱን ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልሳዕ ይህ ነው። የሚሰማ ጆሮ ያለው ይስማ። የማቴዎስ ወንጌል ምዕራፍ 11 ከተራ ቁጥር 7 እስከ ተራ ቁጥር 15።
ዮሐንስ ወልደ ነጎድጓድና ዮሐንስ መጥምቅ የተለያዩ ናቸው። መጥምቁ ማለት ክርስቶስን ያጠመቀው ሰማዕቱ፣ ሄሮድስን የተቃወመውና በሄሮድስ ወታደሮች አንገቱን የተሰየፈው፣ የእንስሳት ወተት ጠብቶ በበረሃ ያደረ ያደገ፣ መንገዱን ጥረጉ እያለ የሰበከው ነው። እና እሱ ሰባት ስልጣን ያለው እርሱ ነው። ካህን ነው፣ ነቢይ ነው፣ መጥምቅ ነው፣ ሰማዕት ነው፣ ሐዋርያ ነው። እና የነ ቅዱስ ዮሐንስ ወልደ ነጎድጓድ መምህር ነው የነበረ። የዮሐንስ ወንጌል ምዕራፍ 1 ጀምረን ስናነብ በጣም ይተነትነዋልና ወንጌላዊው ወልደ ነጎድጓድ ነው። ወንጌላዊ ወልደ ነጎድጓድ የመጥምቀ መለኮት ቅዱስ ዮሐንስ ተማሪ ወይም ደቀ መዝሙር ነው። እና የወንጌላዊው ወንጌላዊው ነው። አምስት መጽሐፎችን ጽፏል። ወንጌላዊ ማለት ነው። ወንጌልን፣ ሶስት መልእክታትን፣ አንድ ራእይን እኒህን የጻፈ ወንጌላዊው ወልደ ነጎድጓድ ነው። እነሆ እናትህ ተብሎ የተሰጠውም ወልደ ነጎድጓድ ነው። ከእናቱን ድንግል ማርያምን ለ15 ዓመት በቤቱ ይዞ የተቀመጠ ወልደ ነጎድጓድ ነውና ይህን ለማሳወቅ ነው። ብዥ እንዳይልብን ብዬ ነው። ብዙ ጊዜ ተመሳሳይ የሆኑ ስማቸው ለእኛም ስለሚያስቸግር ማለት ነው። ስለዚህ መጽሐፉን በአጠቃላይ የጻፈው ቅዳሴውም የወልደ ነጎድጓድ ነው ያለው። የአምስት መጽሐፎች ደራሲ ነው ማለት ነው ወልደ ነጎድጓድ። መጥምቀ መለኮት ግን መጽሐፍ አልተጻፈም ወይም አልጻፈም። እርሱ ልክ ቅድም እንዳልኩት የሰባቱ ማርጋት ባለቤት ነው ለማለት ነው። እንደዚህ አለያይተን እንድናውቅና ለሌሎችም መልስ ቅድም ጥያቄ ያቀረቡ ካሉ መልስ እንዲሰጣቸው በዚሁ ለማሳወቅ ነው። ቀጣይ ላይ በመሀል ገባና ስለ ሁለቱ ቅዱስ ዮሐንስ ማስረጃ በመያዝ በማስረጃ አሳውቃለሁ ማለት ነው። ለታረገው ይህን ልንገርሽ ብዬ ነው።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚህ ሰዓት ለዚህ ዕለት ደርሰን እንድናመሰግነው፣ ስሙ እንድንጠራ፣ እንድንዘምር የጸለየ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ብጽዕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ይህንን ድምፅ ሁሉ የምትሰሙ እግዚአብሔር የባረካችሁ መንፈሳዊ ልጆች እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለቅዱስ ባለወልድ እንኳን በሰላም በፍቅር አደረሳችሁ። እግዚአብሔር የኔንም የእናንተንም ጸሎት የአባቶቻችንን ጸሎት ተቀብሎ ሀገራችንን ሰላም ያድርግልን። ዛሬ ምንማረው ምክረ አበው ነው። የአባቶች ምክር፣ የአባቶች ሕይወት። አባቶች ይህንን የሚያልፈውን ዓለም ይህን የጭቅጭቁን ዓለም እንዴት እንዳለፉት ቅዱስ ዮሐንስ እንዲህ እያለ ያስተምረናል። የትምህርታችን ርዕስ ኃጢአትን በፈጸመ ሰው ላይ ወቀሳ አታብዛ ነው። እንግዲህ ልብ አድርጉ መንፈሳዊ ልጆች፣ ኃጢአትን በፈጸመ ሰው ላይ ወቀሳ አታብዛ ይለናል። ይህንን የነገረን ዮሐንስ አፈወርቅ ነው። ከዛ በፊት ግን እንዲህ ይለናል ለክርስቲያኖች መንግስተ ሰማያት የሚያስገቡን መንገዶችን እንዲህ ብሎ ያስተምረናል። ጥንቁቅ ሁን ባነጋገርህ ሁሉ ይለናል። ግልጽና ብልህ ሁን፣ እርጋታን የተላበሰ ሰብዕና ይኑርህ ይለናል። ደስተኛ ሁን፣ ሰላምታ በፈገግታ የታጀበ ንጹሕ ይሁን። ንግግርህ የታረመ አጭርና በጨው የተቀመመ ጣፋጭ ይሁን ይለናል። ቃላቶችህ የተመረጡና ጤናሞች ሁሉም የሚረዳቸው ይሁኑ ይለናል። እንግዲህ ይህ ምክር አበው ነው፣ የአባቶች ምክር። የጓደኛህን ምስጢር አታባክን፣ የጓደኛህን አትግለጥ፣ ለሚወዱ ሁሉ የታመን ሁን። ወደ ጭቅጭቅና ንትርክ ከመግባት ራስህን ጠብቅ። የሚሰሙ ሁሉ እንዳይጠሉህ ወደ ጠብ አትግባ። ከሰይጣን በቀር ምንም ጠላት አይኑርህ። እንግዲህ ልብ አድርጉ መንፈሳዊ ልጆች፣ ከሰይጣን በቀር ምንም ጠላት አይኑርህ። አሁን እኔና እናንተ የአዳም ልጆች ነን። በእውነት ይህ ዓለም ስሙት መንፈሳዊ ልጆች እጅግ ከባድ ነው። አሁን አንዱ አንዱን ይጠላዋል፣ አንዱ አንዱ ያሳድደዋል፣ አንዱ በአንዱ ላይ ክፉ ስም ያወጣበታል። ዓለምን እዩት፣ በእውነት ያሳዝናል። መንፈሳዊ ልጆች አንዱ በአንዱ ላይ ክፉ ስም ሲያወጣ፣ አንዱ አንዱን ሲያሳድደው፣ አንዱ አንዱን ሲበቀለው፣ በእውነት ግን ቅዱስ መጽሐፍ እንዲህ አለን፣ ከሰይጣን በቀር ምንም ጠላት አይኑርህ። አሁን አንድ ወንድም ቢያስቀይማችሁ፣ አንድ እህት ብታስቀይማችሁ በእሷ ላይ ክፉ መንፈስ አድሮ ነው ያስቀየማችሁ። ልብ አድርጉ መንፈሳዊ ልጆች እንጂ ሰው እግዚአብሔር በአርአያው በአምሳሉ በምሳሌው ነው የፈጠረን እኔና እናንተ ከፍ አድርጎ። በእውነት አሁን ሰው ይመካል። እንግዲህ እንዲሁ አስተዋይ ልቦና ከሌለን መዳን አንችልም። መንፈሳዊ ልጆች ብዙ ሰዎች ይመካሉ። እግዚአብሔር እኛን እኮ ከፍጥረታት ለየት አድርጎ እኮ የፈጠረን፣ ለየት አድርጎ እኮ ነው የፈጠረን። እና ለምንድን ነው ዛሬ የሰው ልጆች አንዱ አንዱን የሚገድለው? ለምንድን ነው አንዱ አንዱን የሚያሳድደው? በእውነት አንዱ አንዱን ይገድለዋል፣ አንዱ አንዱን ያቃጥለዋል፣ አንዱ አንዱን ያሳድደዋል። በእውነት ከእንዲህ አይነት ህይወት እግዚአብሔር ይጠብቀን መንፈሳዊ ልጆች። እና ቅዱስ መጽሐፍ ከሰይጣን በቀር ምንም ጠላት አይኑርህ። የኛ ጠላታችን ዲያብሎስ ነው። ዲያብሎስ ጥንት ጠላታችን ነው። እኔና እናንተ የእግዚአብሔር ልጆች የድንግል ማርያም የቃል ኪዳን ልጆች እናሸንፋለን። አሸናፊዎች እኛ ነን። በእውነት አሁን በዚህ ዘመን ሰይጣን የሚፈትን በሰው ላይ አድሮ ስለሚመጣ ነው። አባቶቻችንን ሲፈትን እኮ በገሃድ ነበር። አሁን ግን በሰው ላይ አድሮ ስለሚመጣ በስማም ሲሉበትም በስማም ይላል። እና ከሰይጣን በቀር ምንም ጠላት አይኑርህ። የሰዎችን ስህተት አትመራመር። በእውነት የሰዎችን ስህተት መመራመር፣ እኛ ብዙ ኃጢአት እያለብን፣ እኛ ብዙ በደል እያለብን፣ እኛ ብዙ ተንኮል እያለብን እገሌ እንዲህ ሰርታለች፣ እገሌ እንዲህ አይነት ኃጢአተኛ ናት፣ እገሌ እንዲህ አይነት በደለኛ ነው ይላል ሰው። በእውነት እግዚአብሔር ከእንዲህ አይነት ፈተና ይሰውረን። አሁን እናንተ በዚህ group ተሰባስባችሁ እስቡት፣ በስደት ሆናችሁ እየጸለያችሁ እያመሰገናችሁ ሰይጣን ይቀናባችኋል። ለምን? ስትዘምሩ ይቃጠላል። በአንድነት በፍቅር ስትዘምሩ ስትጠያየቁ ሰይጣን ይቀናል፣ ይቃጠላል። በእውነት ቤተ መቅደስን ስታሰሩ፣ ገዳማትን ስትረዱ፣ አሁን በአንድነት ሆኖ ማመስገን ሐዋርያት ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ያስተማራችሁ በአንድነት ሆናችሁ ጸንታችሁ ኑሩ እኮ ነው ያላችሁ። መንፈስ ቅዱስን እስክታገኙ ድረስ ይላል በቅዱስ ሉቃስ ወንጌል ላይ በኢየሩሳሌም ከተማ ጸንታችሁ ኑሩ። በአንድነት መዘመር፣ የአንድነት ጸሎት እጅግ ኃይል አለው። የአንድነት ዝማሬ እጅግ ኃይል አለው። በፍቅር ሆናችሁ የምታደርጉት መልካም ስራ፣ እግዚአብሔር ከሰጣችሁ ላይ ከፍላችሁ የምታደርጉት ነገር ሁሉ ሰማያዊ ቤታችሁን ትሰራላችሁ። ከዚህ የበለጠ ምንም ጸጋ የለም እኮ ምድር ላይ ከመስጠት የበለጠ ጸጋ የለም ልጆች። ወንድምን ከመውደድ፣ እህትን ከመውደድ፣ ራስን ዝቅ አድርጎ የወንድምን እግር ከማጠብ፣ ራስን ዝቅ አድርጎ የእህትን እግር ከማጠብ፣ እህቴ ዛሬ አንቺ ደክሞሻል እኔ ላገልግልሽ ማለት ከዚህ የበለጠ ምን ጸጋ አለ? ይሄ እኮ ነው መንግስተ ሰማያት የሚያሸጋግረን ልጆች። እና ሰው የሚታይ ነገር ብቻ ስለሚፈልግ ነው። በዘመርንን ቁጥር ባመሰገንን ቁጥር ቤተ መቅደስን በሰራን ቁጥር እግዚአብሔር ይባርከናል ማለት ነው። ለዚህ እኮ ነው ከሰይጣን በቀር ምንም ጠላት አይኑርህ ይለናል። የሰዎችን ስህተት አትመራመር፣ የባልንጀራህን ኃጢአት አትግለጥ፣ የባልንጀራህን ኃጢአት አትግለጥ። በእውነት እስቲ ልጆች እስቲ ራሳችንን እንመርምር። በእውነት ዛሬ ዓለም ሰላም ያጣው እኮ የራሱን ኃጢአት ተሸክሞ የወንድሙን ኃጢአት ሰው ያወራል። የራሱን ኃጢአት ተሸክሞ እንዳሸዋ። በእውነት ስንት ኃጢአት አለብን፣ ስንት በደል አለብን። እግዚአብሔርና ይሄ ጨለማ ምን ያልሸፈነልን ነገር አለ? ነገር ግን የራሱን ኃጢአት ትቶ የወንድሙን የሚያይ እሱ ይጠየቃል። ደግ ሰው የራሱን ኃጢአት እንጂ የወንድሙን ኃጢአት አይመለከትም። ስለዚህ የባልንጀራህን ኃጢአት አትግለጥ ይላል። የባልንጀራህ ውድቀት ደጋግመህ አታውራ። የባልንጀራህን ውድቀት ዛሬ በእውነት ዓለም አንዱ በአንዱ ላይ ተነስቷል። እስቡት። ዛሬ ለምን ይመስላችኋል? አንተ ትግሬ፣ አንተ አማራ፣ አንተ ኦሮሞ ሎቱ ስብሐት እንዴ! እኔና እናንተ የአዳም ልጆች ነን። እኔና እናንተ ክርስቲያኖች ሀገራችን በሰማይ ነው። ምን አጨቃጨቀን? ይህ ትተነው የምንሄድ ሀገር እኮ ነው። ነገ ጥለነው እንሄዳለን። በእውነት የእንግድነት ሀገራችን እኮ ነው። ሰላም የለም እኮ ፍቅር ከሌለ ምን ያደርግልናል እዚህ ዓለም? ጾመን ቤተ መቅደስን እያሰራን በአባቶች እየተባረክነን አባቴ ይፍቱ እያልንን ካልኖርን ምን ያደርግልናል በዚህ ዓለም መኖር? ከንቱ እኮ ነው። ጠቢቡ ሰለሞን የዚህ ዓለም ኑሮ የከንቱ ከንቱ ነው ይላል። የጧት ጤዛ ማለት ነው። ልክ እንደ ጥላ ያልፋል። ዛሬ አንተ እዚህ ነህ፣ አንተ ከዛ ነህ። በእውነት ክፉ ዘመን ነው የመጣብን። በእውነት ይሄ ክፉ ሰይጣን እግዚአብሔር ይህን ክፉ ሐሳብ በመሪዎቻችን ላይም በሰዎች ላይም ይህንን ክፉ ሐሳብ እግዚአብሔር አምላክ ያንሳልን። በእውነት መልካም መልካሙን እንዲያስቡ ያደርግልን። ዛሬ ተቸግረናል። በቤተ መቅደሱ ሰዎች ሳይቀር እንዲህ አይነት ውስጥ ሰዎች ገብተው ተቸግረን ያለን። በእውነት በዚህ ዘመን ደግሞ እውነትን መናገር ታውቁታላችሁ ልጆች፣ እሳትን በእጅ መጨበጥ ማለት ነው። ስለዚህ የባልንጀራን ውድቀት ደጋግመህ አታውራ ይላል። በእውነት ክርስቲያን መቅናት ካለበት በሚጾም፣ በሚጸልይ፣ በሚመጸውት፣ ቤተ መቅደስን በሚያሰራ፣ ድሃውን በሚረዳ፣ ገዳማትን በሚያሰራ በእንዲህ አይነት ነገር ነው መቅናት ያለብን እኔና እናንተ መንፈሳዊ ልጆች። ስለዚህ የባልንጀራን ውድቀት ደጋግመህ አታውራ። በራስህ ኃጢአት ላይ ፍረድ እንጂ በሌሎች ላይ አትፍረድ፣ ገዣቸው አይደለህምና ይላል። በእውነት አሁን የኛ የራሳችንን ኃጢአት በእውነት ተሸክመን እኮ ነው የምንዞረው። በእውነት ቅድም እንዳልኳችሁ እግዚአብሔርና ጨለማው ያልሸፈነልን ነገር የለም። ዳዊት እንዲህ ይላል፣ የኃጢአተኛን ሰው ዕድሜ እግዚአብሔር ያረዝምለታል ይላል። ለምን ካለ ንስሐ እንዲገባ። እግዚአብሔር እኮ መሐሪ እኮ ነው። እሱ ስለወደደን እንዴት ተሰቅሎ ተሰቀለ፣ ሞተ። ስቡት፣ ቅዱስ ሥጋውን ክቡር ደሙን አፍስሶ ሰጠን። ስለወደደን እኮ ነው። በእውነት ስለወደደን እኮ ነው። ስለዚህ ኃጢአታችንን ይቅር በለን፣ በደላችንን ይቅር በለን እያለን ለራሳችን መጸለይ፣ ቤተ መቅደሱን እንዳሰራ ፍቀድልኝ፣ ዘመኔን ሁሉ አንተ ባርክልኝ ብለን መጸለይ እንጂ ስለ ሰው ኃጢአት እያነሳን ምናማ ከሆነ በረከት እናጣለን ማለት ነው። እና አባቶች ከእንዲህ አይነት ነገር ተከልክለው ነው መንግስተ ሰማያትን የወረሱ። አትፍረድ፣ በሌሎች ኃጢአት ላይ አትፍረድ አለ። ገዣቸው አይደለህምና። በእውነት ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ኃጢአት ስንሰራ በደል ስንሰራ ይቅር በለን፣ አንተ መሐሪ ነህ፣ አንተ ገዢ ነህ፣ አንተ የአምላኮች አምላክ የነገስታቱ ንጉስ ጌታ ሆይ ይቅር በለን ስንለው እግዚአብሔር ይቅር ይለናል ማለት ነው። አሁን መጀመሪያ በተነሳሁት ርዕስ ላይ ደረስና ኃጢአትን በፈጸመ ሰው ላይ ወቀሳ አታብዛ። በእውነት አንድ አባት በአንድ ገዳም ይኖራሉ እና በበረሃ ነው ብቻቸው የሚኖሩና መነኮሳቱ እኒያ ባይታዊ አባት ከሚኖሩበት ከበረሃ ከፍሎ ትልቅ ገዳም አለ። በገዳም ውስጥ አንድ አርዲት ወይም አንድ በናይ በኃጢአት ወደቀ ይለናል በመጽሐፈ መነኮሳት ላይ። በኃጢአት ወደቀ። ኃጢአት ሲሰራ መነኮሳቱ ደወል ደወሉና መነኮሳቱን ሰበሰቡ። የቤተ ክርስቲያኒቱ የገዳሙ አበምኔት መሪው ደወል ደወለና ሰበሰበ። መነኮሳት ተሰባሰቡ። ምንድነው አባታችን ለምን ሰበሰቡን? የደወል ድምፅ ሰሙና ተሰበሰቡ። ለምን ሰበሰቡን አሏቸው። አይ አባ ሀገሬ በኃጢአት ስለወደቀ ከገዳም መውጣት አለበት፣ መባረር አለበት ብለው በአደባባይ ላይ ተናገረ። ከዚህ በኋላ መነኮሳቱ ተነሱና በበረሃ የሚኖሩ አባታችን የጸሎት አባት እሳቸው መጠው ይንገሩን ምን እንደምናደርግ ብለው ወደ በረሃ ወደሚኖሩት አባት መልእክት ላኩ። እኒያ በበረሃ ውስጥ የሚኖሩ አባት በመንፈስ ቅዱስ ሁሉን ነገር ያውቁታልና ወደ መነኮሳቱ ሲመጡ አሸዋ ተሸክመዋል በመዳበሪያ። ልብ አድርጉ ልጆች፣ አሸዋ በመዳበሪያ ተሸክመዋል። በመዳበሪያ አሸዋ ተሸክመው አሸዋው በኋላ ይፈሳል። በኋላቸው መነኮሳት ገቡ። ደነገጡ መነኮሳት። አባታችን ምንድን ነው አሸዋ ተሸክመዋል፣ አሸዋው ደግሞ ይፈሳን በኋላዎት ምንድን ነው ሲሏቸው፣ አይ አይ ልጆች አሏቸው፣ የኔ ኃጢአት እንደዚህ እየፈሰሰ ነው እንዳሸዋ በኋላዬ፣ እንዴት በወንድሜ ላይ እፈርዳለሁ አሏቸው። በዚህን ጊዜ መነኮሳት አባታችን ይቅር በሉን ብለው እኒያን አባት ተንበርክከው በገዳም ጸንተው እንዲኖሩ እንጂ እንዳይወጡ ንስሐ እንዲገቡ በገዳም ጸንተው እንዲኖሩ አደረጉ ይለናል። ስለዚህ ኃጢአትን በፈጸመ ሰው ላይ ወቀሳ አታብዛ ይላል። አታብዛ፣ ወቀሳ አታብዛ፣ ወቀሳ አታብዛ። በእውነት ሁላችንንም ከኃጢአት ንጹሕ አይደለንም። በእውነት እግዚአብሔር ግን መሐሪ ነው። እግዚአብሔር ግን ይቅር ባይ ነው። ቤተ መቅደሱን እንድንሰራ ፈቀደልን። ንስሐ እንድንገባ ፈቀደልን። ለንስሐ አባቶቻችንን አዘጋጀልን። በእውነት ኃጢአት ብትሰሩ በደል ብትሰሩ ሄዳችሁ ራሳችሁን ለካህን አሳዩ። ካህኑ እግዚአብሔር ይፍታ ብሎ ከፈታ በምድር ላይ ከፈታ በሰማይ የተፈታ ትሆናለህ ተብሎ እግዚአብሔር ካህናትን አዘጋጀልን። በእውነት እናንተ ለካህናት በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ እናንተ በዚህ ምድር ኃጢአትን የያዛችሁ በሰማይ ይያዝበታል እኮ ነው ያላቸው። እናንተ በዚህ ምድር ኃጢአትን ይቅር ያላችሁለት ደግሞ በሰማይ ይቀርለታል። ስለዚህ ስለ ራሳችን ኃጢአት እያሰብንን መጸለይ፣ ቤተ መቅደሱን እንድንሰራ ፍቀድልን፣ እጆቻችን ለምጽዋት እንዲዘረጉ ፍቀድልን ብለን መጸለይ እንጂ በኃጢአት በወደቀ ሰው ላይ ወቀሳ ማብዛት ተገቢ አይደለም። አንተም ትበድላለህና ይላል። ኃጢአትን በፈጸመ ሰው ላይ ወቀሳ አታብዛ፣ አንተም ትበድላለህና፣ ነገር ግን ከኃጢአቱ ይመለስ ዘንድ ረዳትና መካሪ ሁነው። ልብ አድርጉ ልጆች። ነገር ግን አለ ከኃጢአቱ ይመለስ ዘንድ ረዳትና መካሪ ሁነው፣ ወደ ካህንም ምረው፣ ወደ አባቶችም ምረው ይላል። ከወደቀበትም የስህተት ሥራ እንዲወጣ አበርታው። ተስፋውን በእግዚአብሔር ላይ ቢያደርግ ኃጢአቱን ልክ በእሳት ፊት እንደወደቀ ገለባ ፈጥኖ እንደሚወገድለት ንገረው አለ። እንግዲህ ልብ አድርጉ፣ ኃጢአቱን ተስፋውን በእግዚአብሔር ላይ ቢያደርግ አለ። ተስፋውን፣ እኛ ተስፋችን እኮ እግዚአብሔር ነው። በእውነት ተስፋውን በእግዚአብሔር ላይ ቢያደርግ ኃጢአቱን ልክ በእሳት ፊት እንደወደቀ ገለባ ፈጥኖ እንዲወገድለት ንገረው ይላል። ይንገረው ይላል። በእውነት ተስፋችን እግዚአብሔር ነው። በእውነት የእኔና የእናንተ ተስፋ እግዚአብሔር ነው። ኃጢአት በድለን፣ ኃጢአት ሰርተን፣ በደል በድለን ይቅር በለን ብንለው እግዚአብሔር ይቅር ይለናል፣ ይደመስስልናል። ኃጢአታችንን ሁሉ ይደመስስልናል። ለዚህ ነው ዳዊት እኮ እጅግ ኃጢአት ቢበዛ እንዳለላ ቢቀላ ንስሐ ብትገባ እንደ በረዶ ነጭ ትሆናለህ ይላል። መንፈሳዊ ልጆች እግዚአብሔር ይባርካችሁ። የአባቶች የቅዱሳን ሕይወታቸው እኔና እናንተን ይጠብቀን። እድለኞች ናችሁ። ቤተ መቅደሱን እያሰራችሁ የድንግል ማርያምን የቅድስት አርሴማን መታደል እኮ ነው። ከዚህ የበለጠ ሌላ ምን ነገር አለ? ኃጢአትን በፈጸመ ሰው ላይ ወቀሳ አታብዛ፣ አንተም ትበድላለህና። አባቶች በዚህ አስተምረውናል። ነገረ ቅዱሳን ይህን ይነግረናል። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። መንፈሳዊ ልጆች እግዚአብሔር ይባርካችሁ። ነገ ሰኔ 1 ረቡዕ ቆርቆሮ ይጫናል። ቃል በገባሁት መሰረት ኑ እጆቻችሁን ለምጽዋት ዘርጉ። የሰማይ ቤታችንን በጋራ እንስራ። የድንግል ማርያምን ቤተ መቅደስ እናልብስ። 580 ዚንጎ ይጫናል። 300 የኛ አይደለም፣ 280ው የኛ ነው። መንፈሳዊ ልጆች ቃል በገባሁት መሰረት ቃሌን እፈጽማለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በእውቀት ባለ እውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ።
ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። የቀደመው እባብ እጅግ ተበሳጨ፣ በአሸዋ ላይ ቆሞ መርዙን እየረጨ ከልጅሽ ምስክር ሊያስቀር ከዘሮችሽ እጅጉን ይጠፋል ይለያል። ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ገብተሻል አትወጪ አንዴ ከልባችን ፈተና የነበረ ስለሆንሽ።